ሰላም ጤና ይስጥልኝ የሬድስ ሚዲያ ተከታታዮች፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። አርዕስታቱን እናስቀድማለን። ፊልድ ማርሻል ብርሃኑ ጁላ ትግራይ መድፍና ታንክ ታጥቃለች በማለት የማስጠንቀቂያ መልእክት አስተላለፉ። ፊልድ ማርሻሉ በንግግራቸው መገንጠል ትችላላችሁ፣ መሳሪያ ግን አስረክቡ ብሏል። በትግራይ ደቡባዊ ዞን የተደረገ አስተዳደራዊ ለውጥ ተቃውሞ ገጠመው። ጄኔራል ታደሰ ወረደ የስልጣን ሹምሽሩ ሰላማዊ ነው ቢሉም አቶ ጌታቸው ረዳን ጨምሮ በርካቶች በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ ብለውታል። በዝርዝር እንመለከተዋለን። በብሔራዊ ቡድን ተጫዋቹ ግድያ ጥፋተኛ የተባሉ ወንጀለኞች ተፈረደባቸው የሚሉና ሌሎች መረጃዎችን ይዘናል። የቻናላችን ወዳጅ እንድትሆኑ እየጋበዝን ወደ ዝርዝሩ እናልፋለን። ፊልድ ማርሻል ብርሃኑ ጁላ ትግራይ መድፍና ታንክ ታጥቃለች በማለት የማስጠንቀቂያ መልእክት አስተላለፉ። ፊልድ ማርሻሉ በንግግራቸው መገንጠል ትችላላችሁ፣ መሳሪያ ግን አስረክቡ ብለዋል። ፊልድ ማርሻሉ ይህንን ያሉት በጅማ ከተማ በአንድ ወታደራዊ ክንውን በመገኘት ባሰሙት ንግግር ነው።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ።
ኤታማዦር ሹሙ በመልእክታቸው የህወሀት መሪዎች ተው እየተባላችሁ ነው፣ በፓርላማም ተነግሯቸዋል። ያለፈው ግጭት ኢትዮጵያን ጎድቷል፣ ትግራይን አድቅቀዋል ብለዋል። ያኔ ተው እያልናችሁ ሰሜን እዝን መታችሁ፣ ከዛ መከራ ወረደ። ተው እያልን ትግራይን ለቀንላችሁ ወጥተን ተከትላችሁ መጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላም ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ብለዋል። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ከትግራይ ውጭ፣ ታንኩና መድፉን አየር መቃወሚያኑም አስረክቡ ሲሉ አስጠንቅቀዋል። ትግራይ ውስጥ ያለው ታጣቂ ኃይል የፕሪቶሪያ ስምምነት ስለሚያዝ ትጥቅ መፍታት አለበት። ትግራይ መገንጠል ትችላለች፣ ግን መጀመሪያ ትጥቁን አስረክቡ ብለዋል። ይሁን እንጂ ፊልድ ማርሻሉ ከዚህ በፊት በትግራይ የቀረ ታንክና መድፍ እንደሌለ ተናግረው እንደነበር ይታወሳል። በትግራይ ክልል ደቡባዊ ዞን የተደረገ አስተዳደራዊ ለውጥ ተቃውሞ ገጠመው። በትግራይ ክልል ደቡባዊ ዞን የተወሰነ አስተዳደራዊ ለውጥ መደረጉ የክልሉ ጊዜያዊ አስተዳደር ሌተናል ጄኔራል ታደሰ ወረደ አስታውቀዋል። ፕሬዚዳንት ታደሰ ወረደ ይህንን ያሉት በወቅታዊ ጉዳዮች አስመልክተው ትላንት በሰጡት ጋዜጣዊ መግለጫ ነው። በዞኑ የነበሩ የአስተዳደር ኃላፊዎች በክልል በተመሳሳይ ደሞዝና ጥቅማ ጥቅም ሌላ ስራ እንደተዘጋጀላቸው ተናግረዋል። ፕሬዚዳንቱ እንቅስቃሴው መንግስት የግድ ሊያደርገው የሚገባ ስራ ነው፣ የሆነ አካል ለማስወገድ ዓላማ ያደረገ አለመሆኑ ሊታወቅ ይገባል ሲሉም ገልጿል።
ፖሊስ ነዚ ክፈፅም ተላኢኹ ኣሎ። ካብዚ ወፃኢ ካሊእ ልኡኽ ዝተውሃቦ ናይ ፀጥታ ሓይሊ የለን።
የትግራይ ጊዜያዊ አስተዳደር ታደሰ ወረደ የስልጣን ሹምሽሩ ሰላማዊ ነው ቢሉም የቀድሞ ፕሬዚዳንት ጌታቸው ረዳን ጨምሮ በርካቶች ድርጊቱ በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ ብለውታል። የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስም እኔን የወከለ አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ፣ አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤቴን ለቅቄ ወጥቻለሁ ሲሉ ተናግረዋል። ዋና አስተዳዳሪው በሌተናል ጄኔራል ታደሰ ወረደ ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለው የአመራር ለውጥ ተቃውመውታል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራህ አስተዳድረሃል ማለት አይደለም በማለት ድርጊቱን ኮንነዋል። ዋና አስተዳዳሪው በሰጡት አስተያየት ከሐምሌ 14 ከምሽቱ 3 ሰዓት ከ30 ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። ጊዜያዊ አስተዳደሩ የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሷል። የቀድሞ የክልሉ የኮሚኒኬሽን ቢሮ ኃላፊ ረዳኢ ሀለፎም በበኩላቸው የባቢሎን መንገድ ከቀጠለና በጊዜው ካልታረመ ዳግም ለመገናኘት እጅግ ከባድ ይሆናል ብለዋል። የአቶ ረዳኢ ንግግር ማን ከማን ጋር ለመገናኘት ከባድ እንደሆነና ከትግራይ እንገነጥላለን ለማለት ይሁን አይሁን ግልጽ አላደረጉም። በብሔራዊ ቡድን ተጫዋቹ ግድያ ጥፋተኛ የተባሉት ወንጀለኞች ተፈረደባቸው። በቀድሞው የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉት ሁለት ግለሰቦች በ16 እና 15 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወስኗል። የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ያለልኝ አዘነ ባለቤት ወይዘሮ አዴ ጌታቸው ድርጊቱን በመላ ሀሳቧና አድራጎት በወንጀሉ ድርጊትና በሚሰጠው ውጤት ሙሉ ተከፋይ በመሆን ድርጊቱን የራሷ በማድረግ እንዲሁም ሁለተኛ ተከሳሽ የወይዘሮ አዴ ጌታቸው እህት ባል የሆነው ሉንጎ ሉቃስ በቀጥታ ወንጀሉን በመፈጸም የተሳተፈ በመሆኑ በፈጸሙት ታስቦ በሚፈጸም የሰው መግደል ወንጀል ተከሷል። ተከሳሾቹ መጋቢት 17 2016 ዓ.ም ከሌሊቱ 5 ሰዓት ከ30 እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ አሰቃቂ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃ በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት የጥፋተኝነት ውሳኔን ማሳለፉ የሚታወስ ነው። ፍርድ ቤቱ በቀድሞ እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባሉት አንደኛ ተከሳሽ የአለልኝ አዘነ ባለቤት ወይዘሮ አዴ ጌታቸው ላይ የ16 ዓመት እንዲሁም ሁለተኛ ተከሳሽ የወይዘሮ አዴ ጌታቸው እህት ባል ሉንጎ ሉቃስ ላይ 15 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል። ይሁን እንጂ የተጫዋቹ ቤተሰቦችና የቅርብ ጓደኞች ከተፈጸመው የግፍ ተግባር አንጻር የፍርድ ውሳኔው ያነሰ ነው የሚል ቅሬታ እያሰሙ መሆኑ ተዘግቧል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚህ እንሰናበታችኋለን። ሰላም።